መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 30። በሦስተኛው ቀን ዳዊትና ሰዎቹ ጺቅላግ ደረሱ። በዚህ ጊዜ አማሌቃውያን ደቡቡን አገርና ጺቅላግን ወረው ነበር። ጺቅላግንም ወግተው አቃጥለው ነበር። ሴቶቹን፣ በዛ የነበሩትን ወጣቶችና ሽማግሌዎቹን ሁሉ ማርከው ወሰዱ። የማረኩትንም ይዘው ከመሄድ በስተቀር አንዱንም አልገደሉም ነበር። ዳዊትና ሰዎቹ ወደ ጺቅላግ እንደደረሱም እነሆ ከተማይቱ በእሳት ጋይታ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸው ተማርከው አገኙ። በዚህ ጊዜ ዳዊትና ሰዎቹ ማልቀስ እስከሚያቅታቸው ድረስ ድምፃቸውን ከፍ አድርገው አለቀሱ። ሁለቱ የዳዊት ሚስቶች ማለትም ኢዝራኤላዊቷ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያም ተማርከው ነበር። ሰዎቹ ስለ ወንዶችና ሴቶች ልጆቻቸው ነፍሳቸው ተመራ ሊወግሩት ስለተመካከሩ ዳዊት በጣም ተጨነቀ። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ። ከዚያም ዳዊት የአቤሜሌክን ልጅ ካህኑን አብያታርን
ኤፉዱን አምጣልኝ
አለው። አብያታርም አመጣለት። ዳዊትም
ይህን ወራሪ ሰራዊት ልከተለውን? እደርስባችኋለሁን?
ሲል እግዚአብሔርን ጠየቀ። እግዚአብሔርም
በእርግጥ ትደርስባቸዋለህ፣ ምርኮውንም ትመልሳለህ፣ ተከተል
ሲል መለሰለት። ስለዚህ ዳዊትና አብረውት የነበሩት 600 ሰዎች ወደ ቦሶር ወንዝ መጡ። ጥቂቶቹም በቦሶር ወንዝ ቆዩ። 200ዎቹ እጅግ ስለው ስለነበር ወንዙን መሻገር አልቻሉምና። ነገር ግን ዳዊትና 400 ሰዎች መከታተላቸውን ቀጠሉ። እነርሱም በምድረ በዳ አንድ ግብፃዊ አገኙ። ወደ ዳዊትም አመጡት። የሚጠጣውን ውሃና የሚበላውን ምግብ ሰጡት። እንደዚሁም የበለስ ጥፍጥፍ ቁራሽና ሁለት ደረቅ የወይን ዘለላዎች ሰጡት። 3 ቀንና 3 ሌሊት ምንም እህል ስላልበላ ውሃም ስላልጠጣ ይህን ከበላ በኋላ ነፍሱ ተመለሰች። ዳዊትም
አንተ የማን ነህ? የመጣኸውስ ከየት ነው?
ብሎ ጠየቀው። እርሱም እንዲህ አለው፣
እኔ ግብፃዊ ስሆን የአንድ የአማሌቃዊ ባሪያ ነኝ። ከ3 ቀን በፊት ታምሜ በነበረበት ጊዜ ጌታዬ ጥሎኝ ሄደ። የከሊታውያንን ደቡብ፣ የይሁዳን ግዛትና የካሌብን ደቡብ ወረርን፣ ጺቅላግንም በሳት አጋየናት።
ዳዊትም
ታዲያ ወራሪው ሰራዊት ወዳለበት መርተህ ታደርሰኛለህ?
ሲል ጠየቀው። እርሱም
እንደማትገድለኝ ወይም ለጌታ ያሳልፈህ እንደማትሰጠኝ በእግዚአብሔር ማልልኝ እንጂ እነዚህ ወራሪዎች ወዳሉበት አደርስሃለሁ
አለው። ዳዊትን ወደ ታች መርቶ ባደረሰው ጊዜም ወራሪዎቹ ከፍልስጤማውያንና ከይሁዳ ምድር ከወሰዱት ታላቅ ምርኮ የተነሳ በየቦታው ተበታትነው ይበሉ፣ ይጠጡና ይዘፍኑ ይጨፍሩም ነበር። ዳዊት ከዚያች ዕለት ማታ ጀምሮ እስከ ማግስቱ ምሽት ድረስ ወጋቸው። በግመል ተቀምጠው ከሸሹት 400 ወጣቶች በስተቀር ከመካከላቸው ያመለጠ አንድም አልነበረም። ዳዊት አማሌቃውያንን የወሰዱትን ሁሉ አስጣለ፣ ሁለቱንም ሚስቶቹን አስመለሰ። ትንሽም ሆነ ትልቅ፣ ወንዶችም ሆኑ ሴቶች ልጆች፣ ምርኮም ሆነ ሌላ አማሌቃውያን ከወሰዱት ነገር ምንም የጎደለ አልነበረም። ዳዊት ሁሉንም አስመለሰ። እንዲሁም ዳዊት የበጉን የፍየሉንና የላሙን መንጋ ሁሉ ወሰደ። ሰዎቹም
ይህ የዳዊት ምርኮ ነው
እያሉ መንጋውን ከሌሎች ከብቶች ፊት ለፊት ይነዱ ነበር። ከዚያም ዳዊት እጅግ በመድከማቸው ምክንያት ሊከተሉት ወዳልቻሉት በቦሶር ወንዝ ቀርተው ወደ ነበሩት ወደ 200 ሰዎች መጣ። እነርሱም ዳዊትንና አብረውት የነበሩትን ሰዎች ለመቀበል ወጡ። ዳዊትና ሰዎቹ ወደ እነርሱ እንደቀረቡም ዳዊት ሰላምታ ሰጣቸው። ከዳዊት ተከታዮች ክፉዎቹና ምናምንቴዎቹ ሁሉ ግን
አብረውን ስላልዘመቱ ካመጣነው ምርኮ አናካፍላቸውም፣ ነገር ግን እያንዳንዱ ሚስቱንና ልጆቹን ይዞ መሄድ ይችላል
አሉ። ዳዊትም እንዲህ አለ፣
ወንድሞቼ ሆይ፣ የጠበቀን የመጣብንንም ወራሪ በእጃችን የጣለልን እግዚአብሔር ነው። እርሱ በሰጠን ነገር ይህን ማድረግ አይገባችሁም የምትሉትን ማን ይቀበላችኋል? ከጓዝ ጋር የቀረው ሰው ድርሻ ለጦርነት ከወጣው ሰው ድርሻ ጋር አይበላለጥም፣ ሁሉም እኩል ይካፈላሉ።
ዳዊትም ከዚያ ቀን ጀምሮ እስከ ዛሬ ድረስ ይህን ለእስራኤላውያን ደንብና ሥርዓት አደረገው። ዳዊት ወደ ጺቅላግ በመጣ ጊዜ ወዳጆቹ ለሆኑት ለይሁዳ ሽማግሌዎች
ከእግዚአብሔር ጠላቶች የተገኘ ስጦታ እነሆ
በማለት ከምርኮው ላይ ከፍሎ ላከላቸው። ይህንም በቤቴል፣ በደቡብ ራሞትና በየቲር ለነበሩ በኦሮኤር፣ በሲፍሞት፣ በኤሽቲሞአና በራካል እንዲሁም በይረሕምኤላውያንና በቄናውያን ከተሞች ለሚኖሩ በሄርማ፣ በቦራሳን፣ በአታክ፣ በኬብሮን እንዲሁም ዳዊትና ሰዎቹ በተዘዋወረባቸው ስፍራዎች ሁሉ ለነበሩት ላከላቸው።